ነቢያችን መሐባ በየጊዜው ያሰባስበናል። ትልቁ የዓለም መሪያችን በየዓመቱ ሳይሆን እንዲሁም በየቀኑ በየሳምንቱ ማክበር ያለብን ትልቅ የዓለም አስተማሪ ናቸው። በተለይ ለሙስሊሞቹ ደግሞ አለኝታችን ናቸው። ነገም በሸፋዓ ተስፋ የምናደርግና በአኺራም ነቢይነታቸው የማይቋረጥ ነቢይ ናቸው። ይህ እንግዲህ ምን ማለት ነው? ከአላህ በታች የምናከብረው ሰው አለን ማለት ነው። መመሪያውን ተቀብለን የምንሰራ እንዲህ አይነት አጋጣሚ ሲመጣ እንግዲህ በተለይ በየመንደሩ በየቦታው ይደረጋል። ትላልቅ መሻይኮች ያደርጋሉ። ዓለም ላይ ሁሉ ይደረጋል። እኛ ደግሞ በአሁኑ ጊዜ አልሐምዱሊላህ በአዲስ የተቋቋመው ኢትዮጵያ እስልምና ጉባኤ በጥሩ ሁኔታ አቀናጅቶ ይሄ ውበት ባለውና ማዕረግ ባለው ሁኔታ መውሊዱን እንድናከብር ማቀናጀቱ ትልቅ ተስፋ የሚሰጥ ነው። ድንገት አንዳንድ ሰዎች የማይረዱ ካሉ ይኸው እንግዲህ በይፋ የሙስሊም ሰብሳቢ መጅሊስ መሆኑንም ይፋ ያስቀምጣል። ኢንሻአላህ እንግዲህ የሚመጣው መስከረም 28 ረቢዑል አወል 12 በሞላ ኢትዮጵያ ውስጥ ያላችሁ ሁሉ ባላችሁበት ማክበር የማይቀር ነው። ዋናው ቀን በሞላው ዓለም ላይ ነው። መንግስትም እውቅና ሰጥቶት ቀኑን ይዘጋል። በመንግስት አካባቢም ደግሞ የዕለቱ መግለጫ ይሰጣል በመውሊድ ዙሪያ ማክበር እንደምንችል እንዴት እና በዚህ መሰረት አልሐምዱሊላህ እንድሮ እንግዲህ እየተዘጋጀን ነው። በቅንጅት ነው እያደረግን ያለ ነው። በዋናነት ኢትዮጵያ እስልምና ጉዳዮች ምክር ቤት በተለይ ኮሚቴ ዋና ሼክ ሐሚድ ሙሳ ዋና ጸሐፊ አማካኝነት ኮሚቴ ተቋቁሞ ነው። ከአዲስ አበባ ይኸው ወንድማችን ሼክ ፈትሁዲን ሀጂ ዘይኑ፣ እዚህም ሼህ ሁሴን አሉ ከኢማሞችና እንትን አባል፣ ሌሎችም ኮሚቴዎች አባላት አሉ እኛ ጋር። ኢንሻአላህ እንግዲህ እዚያን ቀን በጥሩ ሁኔታ ተደስተን እስከዛም ድረስ ደግሞ ቀስቅሰን ጎናችን ደግሞ እነ ሀይደር ወጣቶች አሉ ለዚህ ዝግጁ የሆኑ ለስራ። በጣም ደስ ብሎናል። ኢትዮጵያ ሙስሊም ሁሉ ደስ ይበላችሁ። ለቀኑም በጥሩ ሁኔታ አላህ ያድርሳችሁ። ከዛም አልፎ ደግሞ በየአካባቢው መውሊድ ሲታወጡ ችግረኛውን በመርዳት፣ ድምፅ ላይ የተነበበውን ድሃውን በማስታወስ፣ አካባቢ ያለ ሆስፒታል በመጠየቅ፣ ያሉትን በመጠየቅ፣ ማንኛውም ሰው ጎረቤቱ ችግረኛ አይጠፋም። ቢያንስ ቢያንስ የአንድ ቀሚስ እንኳን በመቻል የነቢዩን ዓለይሂ ሰላቱ ወሰላም ቸርነታቸውንና ራህመትነታቸውን በተግባር በመግለጽ ነው ማክበር። ቀኑን ብቻ በጋጋታ ማሳለፍ አይደለም። ይሄ ግን ተንጸባርቆ ለዘላለም በቀልባችን እንዲቀመጥ ለማድረግ መሞከር ነው። እንግዲህ መጅሊሳችን እናመሰግናለን። ኢንሻአላህ። ሰላሙ አለይኩም ወረህመቱላህ።
የበዓሉን ዝግጅት ከእስልምና ጉዳዮች ምክር ቤት ጋር በመቀናጀት እንድትሰሩ እየጠየቅን፣ ክብረ በዓሉ የሙስሊሙን አንድነት በማጠናከር የሀገራችንን ሰላም በማስጠበቅ እንዲሁም ሙስሊሙ ማህበረሰብ የሰላምና የልማት ንቁ ተሳታፊ እንዲሆን የበኩላችሁን እስላማዊ አስተዋጽኦ እንድታደርጉ በዚህ አጋጣሚ ጥሪያችንን እናስተላልፋለን። በመጨረሻም በዓሉን ስናከብር የተቸገሩ ሙስሊምም ሆኑ ሙስሊም ያልሆኑ ወገኖቻችንን በመርዳት፣ ለታመሙት ዱዓ በማድረግ፣ የነቢያዊ ፈለጋቸውን በመከተል እንዲሆን እየጠየቅን በድጋሜ እንኳን ለ1497ኛው መውሊድ አደረሳችሁ እንላለን።
በመወከል ነው የተዘጋጀውን ጽሁፍ ሼኻችን ሼህ ሁሴን ያነበቡት። የነቢያችን ጉዳይ ዓለይሂ ሰላቱ ወሰላም ማንንም ሰው ውስጡን ልቡን የሚነካ፣ የሚደሰትበት፣ የሚረካበት ጉዳይ ነው። የነቢያችን ጉዳይ ዓለይሂ ሰላቱ ወሰላም መሐባቸው፣ ነቢያችን መውደድ፣ እሳቸውን ማክበር باتفاق العلماء ዋጅብ ነው። እሳቸውን ማክበር፣ እሳቸውን መከተል፣ እሳቸውን ማድነቅ ሸሪዓችን የሚፈልገው ነገር ነው። የዛሬውን የዘንድሮውን የመውሊድ በዓል ፕሮግራም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ላቅ ባለ ደመቅ ባለ ሁኔታ ለማክበር ሙሉ ዝግጅቱን አዘጋጅቷል። የፌዴራል መጅሊስ ብቻ ሳይሆን የአዲስ አበባ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ከፍተኛ አመራሮች ባሉበት ይህ ፕሮግራም በደመቀ መልኩ ይከበራል ተብሎ ይታመናል። ያንን ዕለት ነቢያችንን ዓለይሂ ሰላቱ ወሰላም በመከተል፣ እሳቸውን በማወቅ፣ በመውደድ እንድናሳልፈውና በአኽላቃቸው፣ በስነ ምግባራቸው እኛም ባህሪያችንን እንድናደርገው፣ ቀልባችንን እያሰብን እንድናሳልፈው አሳስባለሁ። ነቢያችን ዓለይሂ ሰላቱ ወሰላም ስብዕናቸው የተሟላ፣ ማንነታቸው የመጠቀ፣ እንኳን ለሰው ለአውሬ የሚዋሱ ደግ ነበሩ። መሐባቸው ከሁሉም ሰው የበለጠ መሐባ ሊኖር የሚገባ መሆኑን ራሳቸውም ተናግረዋል። ሶሐቦቹም ረዲየላሁ ተዓላ አንሁም መስክረውላቸዋል። አባት ሆነው ለልጆቻቸው እጅግ እጅግ የሚያጓጉ ነበሩ። ባል ሆነው ለሚስቶቻቸው የተደነቁ ነበሩ። ራሳቸውም ሲናገሩ አና ኸይሩኩም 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 ሊአህሊሂ ወአና ኸይሩኩም ሊአህሊ፣ ከሰው ደግ ማለት ለሚስቶቹ ለባለቤቱ ደግ የሚሆን ነው፣ እኔም ለባለቤቶቼ ደግ ነኝ ብለዋል። ልጅም ሲያሳድጉ በትህትና፣ በፍቅር፣ በመሐባ፣ በአደብ፣ በተርቢያ ነው። ሚስትም ጋር ባል ሆነው ሲኖሩ እንደዛው ነው። መሪም ሆነው ሲያስተዳድሩ በፍቅር፣ በጥራት፣ በመሐባ፣ በሶፋ፣ በስርዓት፣ በፍትህ ነው የሚያስተዳድሩት። የእሳቸውን አኽላቅ ሙስሊም የሆን ብቻ ሳንሆን ሌሎችም ጥሩ የሆነ በመሆኑ ሁሉም እንዲከተል፣ ሱናቸውን እንዲወድ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ብቻ እንዲከተል ጥሪያችንን እናቀርባለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይህንን ፕሮግራም ሲያዘጋጅ በተለያዩ መርሃ ግብሮች ዕለቱ እንዲያልፍ አድርጓል። ከነዚህ መካከል የህሙማን መጠየቂያ ፕሮግራም ተዘጋጅቷል። ሆስፒታሎች እንዲጎበኙ ጥቁር አንበሳ ሆስፒታል፣ ጳውሎስ ሆስፒታል እና አሚን ሆስፒታል እንዲሁም ኢትዮ ጠቢብ ሆስፒታል ያሉትን ህሙማን የዑለማዎችና የታላላቅ ታዋቂ ሰዎች ቡድን ሂዶ በመዘየር ይህንን እንዲያስታውሰው፣ በእስር ላይ የሚገኙ፣ በእርም በማረሚያ ቤት የሚገኙ ታራሚ ወገኖቻችንም እንደዚሁ ስጦታ በመያዝ ሂደን እንድንዘይራቸው መርሃ ግብር ወጥቷል። ሌሎችም ተከታታይ የሆኑ መርሃ ግብሮችን ኮሚቴው፣ አብይ ኮሚቴው በማውጣት የተለያዩ ስራዎችን ለመስራት ሙሉ ዝግጅቱን አጠናቋል። መልካም ዓመት በዓል፣ መልካም ሁኔታዎች እንዲፈጠሩላችሁ ለመላው ሙስሊም ምኞታችንን እንገልጻለን። ይህ ቀን የአንድነት፣ የፍቅር፣ የመሐባ እንዲሆን እናሳስባለን። በሀገራችን በየትኛውም ከተማ የሚገኙ ማንኛውም ሙስሊም ይህንን ፕሮግራም በደመቀ ሁኔታ እንዲያከብሩ የሚመለከተው አካል ሙስሊሙ ማህበረሰብ እንዲያግዝ፣ እንዲደግፋቸው በዚህ አጋጣሚ ጥሪያችንን እናቀርባለን። አላህ ስብሓነ ወተዓላ በሱና መንገድ አላህ ያኑረን። በነቢያችን መሐባ አላህ ስብሓነ ወተዓላ ቀልባችንን ይሙላልን። أسأل الله جل جلاله أن يحشرنا مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. وصلى اللهم وسلم على نبينا وحبيبنا محمد.
بسم الله، إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا وحبيبنا محمدا عبده ورسوله. الصلاة والسلام عليك يا سيدي يا رسول الله صلى الله عليه وسلم. يقول الله سبحانه وتعالى في كتابه العزيز: وما أرسلناك إلا رحمة للعالمين. ለመላው የሙስሊሙ ህብረተሰብ እንኳን ለታላቁ ነቢይ في بلد الأمين የተወለዱት ለሰይዳችን ሙሐመድ ሰለላሁ ዐለይሂ ወሰለም የመውሊድ በዓል ለመላው ሙስሊሙ ህብረተሰብ እንኳን አደረሳችሁ እንላለን። በሀገር ውስጥም በውጭም የሚገኙ ሁሉንም እንኳን አደረሳችሁ፣ መልካም በዓል ማለት እንወዳለን። የዘንድሮ የመውሊድ ፕሮግራም አልሐምዱሊላህ አላህ ስላደረሰን አላህን ከልባችን እያመሰገንን፣ የዘንድሮ መውሊድ ከሌላ ጊዜ ለየት የሚያደርገው አልሐምዱሊላህ የፌዴራል መጅሊስ እንደዚሁም የአዲስ አበባ መጅሊስ እንደዚሁም በአዲስ አበባ መጅሊስና በፌዴራል መጅሊስ የተዋቀረ በታላቁ አንዋር መስጊድ ኢማም ኸጢብና የሆኑት በሰይድ ጣሃ ሀሩን የሚመራ የመውሊድ በዓል ተዘጋጅቶ ኮሚቴ እንደ አዲስ አበባም እንደ መጅሊስም እንደ አዲስ አበባም እንደ ፌዴራልም ተዋቅሮ በትልቅ ለማክበርና በትልቅ ዝግጅት ላይ ያለ መሆኑ የዘንድሮን በዓል የዘንድሮ መውሊድ ልዩ ያደርገዋል። ይህንን መውሊድ በዚህ መልኩ እንዲከበር ላደረጉልን ለኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ለሼክ ሀጂ ኢብራሂም ቱፋ፣ እንደዚሁም ለሼክ አብዱልከሪም ሼክ በድረዲን፣ እንደዚሁም ለዋና ጸሐፊያችን ሼክ ሐሚድ ሙሳ፣ እንደዚሁም ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ሼክ ሱልጣን አማን፣ እንደዚሁም ለዋና ጸሐፊያችን ለአዲስ አበባ እስልምና ጉዳዮች ዋና ጸሐፊ ሼክ ሁሴን በሽር፣ እንደዚሁም መላው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከፍተኛ የስራ አመራሮች የዘንድሮ መውሊድ በከፍተኛ ደረጃ በደመቀ ሁኔታ እንዲከበር ባጀት ተመድቦ ተናቦ በእንደዚህ አይነት ሁኔታ ስላደረጉልን ከፍተኛ የሆነ ምስጋና ለማድረስ እንወዳለን። የአዲስ አበባ መጅሊስ እንደሚታወቀው ከኢትዮጵያ እስልምና ጉዳዮች ጋር በመተባበር ብዙ እየሰራቸው ያሉ ስራዎች አሉ። አንደኛው የክፍለ ከተሞችን አልሐምዱሊላህ ከፌዴራል መጅሊስ ጋር በመነጋገር የክፍለ ከተሞችን አመራሮችን እንትን ብሏል። በቀጣይም ኢንሻአላህ የወረዳ እንደዚሁም ማለት ነው በየመሳጅዶቹ የሚያደርጋቸው ነገሮች ይኖራሉ። እና ትልቁ ነገር ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት እንደዚሁም ደግሞ ነቢይ ከሆኑ በኋላ ብዙ የሰሯቸው ረሕመተን ሊልዓለሚን የሆኑበት ብዙ መገለጫዎች አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ፊ በለዲል አሚን ከተወለዱ በኋላ ሐታ ማለት ነው በእናታቸው ሆድ ላይ እያሉ እናታቸው እሜት አሚና ሲናገሩ አንድ ቀን እንደ ሴት እንደ እናት ሆዴ ላይ ተሸክሚያቸው አንድ ቀን ችግር ገጥሞኝ አያውቁም ብለው ይናገሩ ነበር። ይሄ ረሕመተን ሊልዓለሚን የሆኑ ነቢይ ናቸው። ወከዛሊክ ማለት ነው ሲወለዱም ደግሞ ሐሊመቱ ሳዕድያ ጡት በምታጠባቸው ሰዓት ላይ ጡቷ የደረቀ ነበር፣ ወተት አልነበረውም። ልክ ጡታቸው ጋር ስታስጠጋቸው ማለት ነው ያ ጡት አላሁ ሱብሓነሁ ወተዓላ ጡቷ ወተት እንዲህ ያደረገ ረሕመተን ሊልዓለሚን። ወከዛሊክ ማለት ነው የሚጓጓዙበት የነበረው አህያ የደከመ አህያ ነበረ። ከኋላ መጨረሻ የመጣ አህያ ነበረ። ነገር ግን እሳቸው ላይ በሚቀመጡበት ሰዓት ላይ ረሕመተን ሊልዓለሚን የሆኑ ነቢዩ ስለሆኑ የአህያ ቁዋ አላህ ሰጠውና አንደኛ ሀገራቸው ላይ ደረሱ። ነቢይ ከመሆናቸው በፊት ታውቃላችሁ ሁላችሁ ሐጀረል አስወድን የመካ ቁረይሾች እርስ በርሳቸው ሊጋደሉ ሰይፋቸውን አውጥተው እኔ ያስቀምጣለሁ እኔ ያስቀምጣለሁ በሚባሉበት ሰዓት ላይ ያንን ሐጀረል አስወድ ነቢዩ መሐመድ ናቸው ሰለላሁ ዐለይሂ ወሰለም በሳቸው ዓዲልነት፣ በሳቸው ሰላምነት፣ በሳቸው ረሕመተን ሊልዓለሚን በሆኑ ነቢይ ሁሉም ኢቲፋቅ ሆነው ሰላም አውርደው ያንን ሁላቸውም ክብር አግኝተው ያንን ሐጀረል አስወድ ያስቀመጡ ነቢይ ናቸው። አላሁመ ሰሊ ዐላ ሙሐመድ። ወከዛሊክ ማለት ነው ከሂጅራ በኋላ ፈትሕ መካ ላይ በሚገቡበት ሰዓት ላይ ፈትሕ መካ 10,000 ሰሓባ ይዘው በሚገቡበት ሰዓት ላይ እነዛ በደል የበደሉባቸው ሰዎች ብዙ አዛ ያደረጉባቸው ሰዎች ኢዝሀቡ አንቱም ጡለቃ ያሏቸው ረሕመተን ሊልዓለሚን የሆኑ ነቢይ ናቸው። እያንዳንዱ ሙስሊም ማለት ነው የእሳቸውን አኽላቅ የእሳቸውን አኽላቅ ማለት ነው ኢንሻአላህ መከተል አለበት። ሁላችንም ማለት ነው ለሀገራችን ሰላም፣ ለሀገራችን አንድነት፣ በየመስጊዶቻችን ላይ ሰላም፣ በከተማችን ላይ ሰላም፣ በሀገራችን ላይ ሰላም ማውረድ አለብን። ኢንሻአላህ የመውሊዱን ደግሞ በዓል ስናከብር ሁላችንም ማለት ነው የተቸገሩ ሙስሊም ወንድሞቻችንን ሌላውንም ህብረተሰብ እንደዚሁም የመከላከያ ሰራዊታችንን እያሰብን ማለት ነው ሁላችንም ባለን ነገር እየተቋደስን ማለት ነው ይህንን በዓል በሰላም በመሐባ በአንድነት እንድናሳልፈውና በመጨረሻም ለሀገራችን ሰላም፣ ለሀገራችን አንድነት፣ ለሀገራችን መውሊድ በእንደዚህ አይነት መልኩ እንድናከብር ላደረጉ ለሀገራችን መንግስት እንደዚሁም ለሀገራችን ፕሬዝደንት ሳህለወርቅ ዘውዴ ለሳቸው ትልቅ ምስጋና እናደርሳለን። እንደዚሁም ማለት ነው ለጠቅላይ ሚኒስትራችን ዶክተር አብይ አህመድም ከፍተኛ የሆነ ምስጋና እናደርሳለን። እንደዚሁም ለከተማችን ከንቲባ ለወይዘሮ አዳነች አቤቤ ይህንን እናደርሳለን። አላሁ ሱብሓነሁ ወተዓላ መውሊዱን በሰላም ከሚያከብሩ ሰዎች ከሚያደርሳቸው ሰዎች አላህ ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።